3, 2, 1.
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ ውድ የተከበራችሁ የሀገሬ ውድ ድንቅ የሆናችሁ የሀገሬ ልጆች እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ሰላማችሁ ባላችሁበት ይብዛ። ሰላማችሁ ብዝዝዝዝት ይበልልን። የምለው ነገር አለኝ ዛሬ። በጣም አንዳንዴ ግርም ያለኝ ነገር ግርምም ያላለኝ ነገሮችን አሉ ማለት ነው። ይቅርታ ይቅርታ፣ ያለምንም ነገር ይቅርታ፣ ይቅርም ይቅርታ። እንዴ ይቅርታ የሚባልበት ነገሮችን ምንድን ናቸው? ይቅርታ የሚያስደርጉት ነገሮችን ምንድን ናቸው? እኔ ዛሬ በጣም የገረመኝ ነገር፣ በኢትዮጵያ ሕዝብን የገረመኝ ነገር፣ ጥሩን የሚሰራው ይቅርታ የሚጠይቅበት፣ መጥፎ የሚሰራው የሚዋጋው፣ ምንም መጥፎ የሚሰራውን ሕዝብ የሚደረግበት፣ ጎበዝ ሆኖ ይቅርታ የሚያስጠይቅበት አገር እና ይህን እስከሆነ ድረስ በርቱ፣ ጀግኖች ናችሁ፣ አይዟችሁ። ይቅርታ ይቅርታ በሚለው እንትን መጽሐፌ ዛሬ መጽሐፍ ልጽፍ ነው። ይቅርታ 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 ድንቡል ይቅርታ ማለት ነው። እና ይቅርታ ማለት ምን ማለት ነው? በእኛ ይቅርታ ማለት ምን ማለት ነው? ያጠፋ ሰው ነው ይቅርታ የሚለው ወይም ጥሩ የሰራ ሰው ነው ይቅርታ የሚለው? ተገላብጦሽ ሆኖ ቀረ ነገሩ። ወይኔ ጉዴ ጉዴ! ኢትዮጵያ የት እየሄድሽ ነው እንዴ? አረ ተው ተው፣ እኛን ባልሆነ ነገርን ጥሩ ነገርን አታስተምሩን ወይ እንዴ? ወይኔ ወይኔ ወይኔ፣ የሀገር ጉዳይ አሳዘነኝ እንዴ! በጣም ይከብዳል፣ በጣም ይከብዳል። የግጥሜ ርዕስ ታሪኩ ዲሽተጊና የሚለው ሙዚቃ ያወጣውን ልጅ፣ ያው ብዙ ሙዚቃዎች አውጥተዋል፣ ግን ያላቅም በዲሽተጊና ምንም ነገር እንትን አላልኩኝ፣ ግን ሲያናፍሱት አይቼ፣ ፌስቡክ ላይ አይቼ፣ የተለያዩ ቦታዎችን አይቼ በጣም ገረመኝ ማለት ነው። በጣም ግርምርምርምርም ማለት እንዴ ምንድን ነው ዲሽተጊና? አንዴ ከፍ አንዴ ዝቅ፣ የኢትዮጵያ ኑሮ አንዴ ከፍ አንዴ ዝቅ፣ አንዴ ከፍ አንዴ ዝቅ ሆነ ነገሩ። ምንም ማድረግ አይቻልም። ሱብሃንአላህ። እና እኔ ሌላ ነገር ለመናገር አይደለም። ታሪኩ ለምንድን ነው ይቅርታን የጠየቀው? ለህዝቡን ለምንድን ነው ይቅርታ የጠየቀው? ምንስ አድርጎ ነው? በምንስ ምክንያት ነው ይቅርታ የጠየቀው? አንደኛ ደረጃው ማለት ነው። እሱ እኔ አገሬን ሰላም ሳትሆን ሙዚቃ አላወጣም ባለበት ነው ወይስ በምን ምክንያት ነው? የሀገር ሽማግሌ ሄደው እንትን ይበሉ ያስታርቁ በማለቱ ነው ወይምስ ከጀርባ የሆነ ነገር እየሰራ ነው? እንዴት ነው እንዴ? ጁንታዎቹንም እኮ ይቅርታ አልተባሉም። ይሄን አክል አገርን የሚጎዳ ህዝብ ይቅርታ አላለም። እሱ ግን እንደምንም ሆኖ የሆነ ነገር ሰርቶ እንደዛው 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 እንትን እንደተዋወቀለት ሙዚቃውን አገሩን እሱ የራሱን ያሳድግ ነበር ማለት፣ ግን የሀገሩን ጉዳይ ስለሆነ፣ ምክንያቱም የደቡብ ልጅ ስለሆነ፣ ጎበዝ ስለሆነ አልሞዝቅም ብሎ ዝም አለ ማለት ነው። አላደርገውም ብሎ ዝም አለ ማለት ነው። እና የሀገሩን ዜጋ ቢሆንስ፣ ማለት የሀገሩን ዜጋ ቢሆንስ አልኳቸው፣ የሆነ ነገር መጥቶ ሙዚቃ አቆማለሁ፣ በቃ ሙዚቃ አስጠላኝ አቆማለሁስ ቢል ትገድሉታላችሁ? ልትገድሉት ነው የምታስቡት ወላ እንዴት ነው? هذا ما يصير، والله العظيم ما يصير። እኔ ኢቢኤስ ላይ በጣም አሳዘናችሁ። በጣም ደግሞ አንዷ እንደምታለሰው ትላለች ወሬኛ፣ ምንም እምባ የለብሽም ማለት ነው። አንቺ በተለይ ሴት ነሽ። ይቅርታ ይቅርታ በሚጠየቅበት ነገር ይቅርታ አታስጠይቂም። ይቅርታ በማይጠየቅበት ቦታ ለምንድን ነው ይቅርታ የምታስጠይቁት እንዴ? ማለት የሆነ ነገር ቢሆን እሱ አሁን አያገባኝም ቢል፣ እንደ ሌሎቹም አያገባኝም ብሎ እንትን ቢል እኮ የሀገሩን ጉዳይ ቢያስጨንቀው ኖሮ አያገባኝም ብሎ የራሱን ስራ ይሰራ ነበረ። ግን አሁን አስፈራራችሁት፣ በእናንተ ቤት አስፈራራችሁት ነው፣ እያስፈራራችሁ ነው አሁን በእናንተ ቤት። ወላሂ ብታስፈራሩ ምንም ነገር አይመጣም። አፈር ድሜ ብሎ አዑዙ ቢላህ። እኔ አንዳንዴ ኢቢኤስ አንዳንድ ነገራችሁ ጥሩ ነው። በጥሩ ነገራችሁ ትደገፋላችሁ፣ በመጥፎ ነገራችሁ ደግሞ አትደገፉም። ምክንያቱም ጥሩ የሰራ አይቡን ይውጣለት፣ ጥሩም ስትሰሩ በጥሩነታችሁን ይገለጥላችኋል። ኢቢኤሶች በጣም ጥሩ ናቸው ትበላላችሁ። መጥፎም ስትሰሩ ደግሞ እንደዛ። አሁን ግን ይቅርታ ያስጠየቃችሁበት ይሄን ልጅ ይቅርታ ያስጠየቃችሁበት ምክንያት ለምንድን ነው? ደግሞ በ comment አንተ ጨብራራ፣ አንተ የከሌ ልጅ፣ አንተ የእንደዚህ እንደዚህ ልጅ፣ አንተ የእንደዚህ እንደዚህ ልጅ ብላችሁ የምትሳደቡት እናንተስ ማናችሁና ነው? የእሱ እንደ ሀገሩ መስዋዕት ሆናችኋል አልሆናችሁም? እኔ ግን እሱ የሀገሩ መስዋዕት ሆኗል ነው የምለው። ቢሞት ራሱ ቤተሰቡ ቢገድሉበት ራሱ የሀገር መስዋዕት ሆኗል ለማለት በጣም እንትን ይላል ማለት ምክንያቱም ጎበዝ ነው። እኔ እንትን ኢትዮጵያን ሰላም ሳትሆን ሙዚቃ አልሞዝቅም ስላለ ስላለና ስላለ ብቻ ነው እንዴ። ሰላም ሰላም እንስበክ፣ ሰላምን እንፍጠር ባለበት፣ ህዝብን ሰላምን እንፍጠር ባለበት፣ ለማንኛውም ፍትህ ለተጎዱ ወገኖቻችን፣ ፍትህ ለወሎ ህዝብ አንደኛ ደረጃ ማለት ነው። ሁለተኛ ደረጃ ደግሞ እንዴት ሰው ሆኖ እንደዛ መሆን የሆነው አላውቅም። ብቻ እኔ እንጃ የእውነት አሳዘነኝ። እንደዚህ አልቅሶ ሲያለቅስ በጣም አሳዘነኝ። ለምን በሙዚቃነቱ አይደለም እኔ አሁን የሚያሳዝነኝ እያለ ብንትንነቱ ነው የሚያሳዝነኝ። ብቻ ሀገራችንን ሰላም አድርጎልን ጥሩ ነገርን ሰርተን ለሀገራችንን ሁሉንም ነገር እንትን ብሎ ሁኔታውን ተሳክቶ እነዚህ እውነት እኔ ጁንታ ይሞት አይደለም። ምክንያቱም መንግስትም የራሱን እንትን እያለ ነው፣ የራሱን በቃ የራሱን ነገር እያደረገ ነው መንግስትም ማለት ነው። እና ዋና የሚሞቱት ንጹሃኑ ነው እንጂ እኔ ስልጣን እንያዝ ብለው እና መሰሎቹ ምንንም አያደርጉልኝም፣ ምንንም አይነፉም። ስለዚህ እንደዛ ነው እላችኋለሁ። ሀገራችንን ሰላም ያደርግልን፣ ቤተሰቦቻችንን አላህ ይጠብቅልን። ከነዚህ አይነት ነገሮችን ነጣ አይበለን፣ ወላሂ ነጣ አይበለን፣ ነጻ አይበለን። አሁንም ጥያቄ አለኝ። ጥያቄ ለኢቢኤስ ነው። ይቅርታ የጠየቀባት ምክንያት ለምንድን ነው? እሱ አንደኛ ነገር ይሄ ነው። ሁለተኛ ነገር ደግሞ ይሄ ረብሻ መቼ ነው የሚቆመው? መቼ ነው ወገኖቻችንን ስልክ ከፍተው ቤተሰቦቻቸውን የሚያወሩት? እውነት ያሳዝናል። ሀቂቃ በጣም ያሳዝናል። የሰው ልጅ እንዴት ይቅርታ ይጠይቃል? እንዴት ይቅርታ ይጠይቃል? እንዴ ይቅርታ መጠየቁ አይደለም። ይቅርታ በመጥፎ ሰው ተገላጦሽ ሆኖ ይመጣሉ ወይ? ብቻ አልሐምዱሊላህ ያለኝን እንትኔን ጨርሻለሁ። የተሳሳትኩኝ ነገር ካለ አርሙኝ። አንዳንድ ኮሜንታቶች የምትጠፏቸው ምናምን የምትላቸው ኮሜንታቶችን አቁሙ። እናንተ ምንም አትረቡም። በተለያዩ ኮሜንታቶች ገብታችሁ ከባድ ነው ማለት ነው። Bye፣ እወዳችኋለሁ። ሀገር ሰላም ያድርግልን። ላላህ ብዬ እወዳችኋለሁ።